የዘንድሮ 2017ን entrance exam የተፈተናችሁ ተማሪዎችና በአሁኑ ሰዓት ውጤት እየጠበቃችሁ የምትገኙ ተማሪዎች ውጤታችሁ ሊለቀቅ የተወሰኑ ቀናት እንደሚቀሩት ታውቋል። ከዚህ ጋር ተያይዞ ያሉትን መረጃዎች አንዳንድ ነገሮች እንነግራችኋለን። የ2017 entrance exam የወሰዳችሁ ተማሪዎች በ social ዘርፍ እስከ 300 እንደዚሁም በ natural ዘርፍ ወደ 350 ማምጣት እንደሚጠበቅባችሁ ልክ ከዚህ ቀደም እንደነበረው ዘንድሮም ይህ ተግባራዊ ሆኖ እንደሚቀጥል እየተነገረ ይገኛል። የ2016 ውጤት የተለቀቀው እንግዲህ ከዚህ ቀደም እንደሚታወቀው ጳጉሜ 4 እንደነበር ይታወቃል። ይህም እንግዲህ የዘንድሮ ውጤት የሚለቀቅበት ጊዜ ወደዚያው ወቅት ተቀራራቢ እንደሚሆን ይታወቃል። ሌላኛው ብዙ ተማሪዎች እየጠየቁት የሚገኘው አጭር ጉዳይ ደግሞ መንግስት እንግዲህ ከዚህ ቀደም ትምህርት ሚኒስቴር ባወጣው መግለጫ መሰረትም ወደ ዩኒቨርሲቲ መግቢያ ጊዜ የ remedial እንደዚሁም ደግሞ የ freshman ን ተከትሎ ወደ ግቢ የሚገቡ የዘንድሮው ተማሪዎች የመግቢያ ጊዜ መስከረም 7 እንደዚሁም ደግሞ ከዛ ቀደም ባሉት ጊዜያት እንደሆነና ለተለያዩ ዩኒቨርሲቲዎችም ይህኛው ወረቀት እንደተላከ ይታወቃል። ከዚህ ጋር ተያይዞ ውጤት ጳጉሜ ላይ ከተለቀቀ መች ወደ ዩኒቨርሲቲ እንገባለን የሚል ጥያቄ ተማሪዎች በአሁኑ ሰዓት እያነሱ ይገኛሉ። ከዚህ ጋር ተያይዞ አጭሩ መንገድ ይህ ነው። ትምህርት ሚኒስቴር ውጤት ባሳወቀ በተወሰኑ ቀናት ውስጥም placement ተማሪዎች እንዲሞሉ ያደርጋል ተብሎ ይጠበቃል። ይህ placement ከተሞላ በኋላ በአጭር ጊዜ ውስጥ መንግስት የተማሪዎች ምደባን በማሳወቅ ተማሪዎች ወደ ተመደቡባቸው ዩኒቨርሲቲዎችና በየተመደቡባቸው ዩኒቨርሲቲዎች የጥሪ ሁኔታ ላይ ተመስርተው ወደ ዩኒቨርሲቲዎቻቸው እንደሚሄዱ ይገመታል። እኛም ውጤት ከተለቀቀ በኋላ እንደ GMC Edu ለተማሪዎች ያስፈልጋሉ ያልናቸውን የትምህርት ግብአቶች፣ የትምህርት አይነቶች እንደዚሁም ከአጫጭር ኖቶች እንደዚሁም ደግሞ የተለያዩ ፈተናዎችን በጥቅሉ የተዘጋጁ ፕሮግራሞችን ይዘናል። ከዚህ ጋር ተያይዞ ከ GMC ዶክ ጋር ዝግጅት ማድረግ የምትፈልጉ ተማሪዎች አሁንም በተለያየ መንገዶች ልንረዳችሁ ዝግጁ ነን። ይህም ብቻም አይደለም፣ ወደ ዩኒቨርሲቲ ስትሄዱ ምን ምን ነገሮች መያዝ ይኖርባችኋል፣ እንደዚሁም ከውጤት መለቀቅ ጋር ተያይዞ በየትኞቹ መንገዶች ውጤታችሁ መመልከት እንደዚሁም placement መሙላት እንደምትችሉ የሚያሳውቁ መረጃዎችን ከዚህ ሰዓት ጀምሮ አጠናክረን ይዘንላችሁ እንቀርባለን።